ኑደይ ልበሼ ኑደው ልበስ ያውጄም አቁምሺ አቁምስ። ልበሽ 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 የምራቾ ልባሳሽ ልበሽ እንደ ንቅ ንቅ ልበሽ ቤሎ ተሂጃብ ከልበሽ።
ቀንን የምናበስርበት ቀን ነው ዛሬ ማለት ነው። ይህን ስናደርግ ምናልባት ያው እዚህ ተራራ ላይ የተመረጠበት የአንዱ እንትን ምናልባት አሁን ያያችሁት ስራ በራሱ መስካሪ ነው፣ እዚህ ያያችሁት ማለት ነው። ያው ዘንድሮ ላይ ከተፈጥሮ ሀብት ስራዎቻችን አንጻር አንዱ የአፈርና ውሃ ጥበቃ ስራ የ physical ስራውን ሰርተናል። ይህንን ደግሞ በአረንጓዴ አሻራ ማልበስ አለብን። ያው ከዚህ በፊትም በተደጋጋሚ በዛ ልክ እየተሰራ የመጣበት ሁኔታ አለ። ግን ደግሞ የባሎ በተለይም ያው እስካሁን ተፋሰስ ከጀመሩ ጊዜ ጀምሮ ዘንድሮ የሰሩት ስራ እጅግ በጣም አመርቂና ያው ይሄን የመሰለ መሬት የተፈጠረበት ነው ቦታው ማለት ነው። Physical ስራው ተሰርቶ ደግሞ የአረንጓዴ አሻራን መልበስ ካልቻለ ነገ መልሶ እንደገና የመጀመሪያው ቦታው ይገባል ማለት ነው። አንዱ ምክንያት ይሄ ነው፣ የሰሩት ስራ ነው እዚህ ያመጣው። ሁለተኛው ምክንያት ያ የምስራቅ ስልጢ ሰንሰለታማው ተራራ ነው፣ ይሄ አሁን ያለንበት ተራራ ማለት ነው። ከባሎ ይነሳል፣ ሰዳ ይቀበላል፣ ቹምቡል ሄዶ ያበቃል ማለት ነው። የምስራቅ ስልጢ ሰንሰለታማው ተራራ እዚች ቦታ ላይ ግን በተለይም የወረዳችን የቱሪስት መስህቦችና የሀብት ምንጭ ከሆኑት ምንጮች አንዱ የሙርጡጤ ውሃ ምንጭ ያለበት ቦታ ነው። ይሄ ቦታ የ physical ስራውም ሲሰራ የምንጩን ጭምር ለማጎልበት ታሳቢ ተደርጎ የተመረጠና ያንን ታሳቢ ያደረገ ስራ የተሰራበት ነው። የምንጩ አሁን ባለበት ደረጃ ላይ የተወሰነ የመቀነስ እንትን እያሳየ የነበረበት ሁኔታ ነበረ። ይሄ physical ስራ ከተሰራ በኋላ መልሶ ያገገመበት ሁኔታ አለ። እንደ አጠቃላይ ያው ይህን መነሻ አድርገን ስንሄድ በተመሳሳይ አንዱ የቱሪስት መስህብ ለሞሬ ፏፏቴ ነው። እስከ ለሞሬ ፏፏቴ የተያዘ ነው ይሄ ተራራ ማለት ነው። በአረንጓዴ አሻራ ቀን የተያዘ ነው። ይቀጥላል። ስሮ ምንጭ ትቀበላለች በሰዳ ጉራ በኩል ማለት ነው። ስለዚህ የቱሪስት መስህቦችና የወረዳችን ምንጮችን ታሳቢ ያደረገ የ launch የሚደረግበት site የተመረጠው አንድ በሱ ነው። ምናልባት ያው እንደ አጠቃላይ በዘንድሮ ዓመት 5.2 ሚሊዮን የችግኝ እንተክላለን ብለናል፣ መኖን ጨምረን ማለት ነው። ለዚህ ደግሞ ያው በቂ ዝግጅት የተደረገበት ሁኔታ አለ። ዛሬ ላይ launch የምናደርግበት ያው የተተከለ መኖ አይታችኋል። የ launch የምናደርግበት ቦታ ላይ 1.2 ሚሊዮን የሚተከልበት ነው። ይሄን ለማድረግ ያው ካርታ ተነስተዋል፣ polygon ተነስተዋል፣ ይሄ ቦታ ማለት ነው። ስለዚህ ያው ዘንድሮ ላይ በተለየ መልኩ ካርታና polygon የተዘጋጀላቸው ቦታዎች ላይ አረንጓዴ አሻራ ማረፍ አለበት በሚል ያው ከላይም የወረደ አቅጣጫ ነው። እኛም ደግሞ ያንን ተግባራዊ ያደረግንበት ሁኔታ አለ ማለት ነው። ስለዚህ ይሄ ይቀጥላል። የዘንድሮን ግን ለየት የሚያደርገው በተለይም ከአረንጓዴ አሻራ አንጻር በደን ችግኝ ብቻ አይደለም፣ ያው በመኖ በስፋት መሄድ አለብን። የወተት መንደር መፍጠር አለብን ካለን በመኖ በስፋት መሄድ አለብን። በተመሳሳይ ፍራፍሬ ላይ የተለየ ነገር ዘንድሮ የምንሰራው 2014 30 40 30 ጀምረናል። 2014 ላይ በተመረጡ መንደሮች አቮካዶን ለምሳሌ ስንወስድ 30 ተክለዋል። 2015 ላይ የ40 ተክለዋል። 70 የደረሱትን ኦዲት አድርገን የለቀቀም ካለ ደግሞ ኦዲት አድርገን ዘንድሮ 100 የሚያደርሱበት ነው። ስለዚህ የዘንድሮ የአረንጓዴ አሻራ ቀን ብዙ ለየት የሚያደርጉት ነገሮች አሉና ያው ይሄንን ታሳቢ ያደረገ የቦታ መረጣ የዝግጅት ስራ የተሰራበት ሁኔታ አለ። ሁሉም assignment አለበት ማለት ነው። ምናልባት ከደን ዛፍ ከጥምር ደን ዛፍ ጋር ተያይዞ አራት ቀበሌዎችን ነው በወረዳችን በተለየ መልኩ መስራት አለብን ብለን ያሰብነው። ያ ሁሉም ቀበሌ ከዚህ በፊት የሚገባል፣ ግን ደግሞ ከውጤት አንጻር የወጣ ገባነት ያለበት ነው። ውጤታማ ለመሆን በሁሉም ቀበሌዎች ባሉ ተቋማት በመስጂድ፣ በ FTC፣ በትምህርት ቤት፣ በጤና ኬላ እንደዚሁም ደግሞ ከተሞች አካባቢ ባሉ ተቋማት በሙሉ የአረንጓዴ አሻራ እናሳርፋለን። በወል መሬት ግን የባሎ ላይ፣ ሰዳ ላይ፣ ኡናማና ሰሜን ጎቶን ይዘን እየሰራን ያለንበት ሁኔታ አለ። ይህንን ያደረገው በነገራችን ላይ እንዲመረጥ ያደረገው የሰሩ ስራም ጭምር ነው። የተቀመጠ physical ስራውን ከሰሩ በኋላ ለአረንጓዴ አሻራ ደግሞ የጉድጓድ ዝግጅት ያደረጉት እጅግ በጣም best የሆነበት ሁኔታ ነው ያለውና ይሄን ይዘን በወል መሬት በአራት ቀበሌ፣ በተመሳሳይ በሁሉም ቀበሌ ደግሞ በተቋማት እንተክላለን ብለን የያዝንበት ሁኔታ ነው ያለውና ያው ይህንን ታሳቢ ያደረገ ያ ዛሬ launch ካረግን በኋላ ዝም ብለን አይደለም የምንሄደው። አንድ ሰው ያ በግሉ ከሚተክለው በተለየ መልኩ ደግሞ የአረንጓዴ አሻራ ላይ በተለይም የወል መሬቶች ተቋማት ላይ ቢያንስ በዚህ ክረምት 100 ችግኝ መትከል አለበት አንድ ሰው ማለት ነው። ስለዚህ ዛሬ 10 የተከለ ሰው ካለ 90 ይቀርበታል፣ 20 የተከለ ሰው ካለ 80 ይቀርበታል ማለት ነው። እሱን ታሳቢ ያደረገ ሁሉም ሰው ራሱን ኦዲት አድርጎ መሄድ አለበት የሚል ነገር መነሻ ነገር እንትን ብዬ የዕለቱን መክፈቻ ከዛ ይችኛውን እንዲና ለሌላ እንወስዳታለን። አንድም ሰው መጣል የለበትም። ሰብስቦ ነው ይዞ መሄድ አለበት። የተከለውን እንቆጥራለን በኋላ ማለት ነው።
የያዝነውን ችግኝ በለገዳዱ።
የሚቀበለው ማነው? ጀማል የሚቀበለው ማነው?
ግፍርኝ የተ ግፍርኝ።
ግብርና ወሰደ መሰለኝ።